ለምለሙን የረገጥኩበት እግሬ ይፈርዳል። እርቅሽ ብሄድ እናትነትሽ እንዴት ይካዳል? አንቺን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ ብያለሁ። እንግዲህ ዛሬም በሌላ በአዲስ ፍትፈታ ተመልሼላችኋለሁ ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን ማለት ነው። እንግዲህ ከትላንትናው የቀጠለ የማርኬ ፕሮግራም እጅጉን እጅጉኑ ዛሬ የተለቀቀው በጣም ደስ ይል ነበረ ማለት ነው። በጣም ደስ የሚል ፕሮግራም ነበረ። በጣም ደስ የሚል የሚያስደስት ፕሮግራም ነበረ እጅግ በጣም ማለት ነው። እንግዲህ ዛሬ ትላንትና ለምለም አሽቃብጣ ለማርቆስ ጊዜ መጣች፣ ለአብሬሽ ጊዜ አልመጣችም፣ አብሬሽ አትወደው ምናምን ምናምን ላላችሁ እንግዲህ ዛሬ ደግሞ ይውጣላችሁ፣ በደንብ ይለይላችሁ ማለት ነው። በደንብ ተሳደቡ፣ እየገባችሁ በደንብ ተናገሩ። እኔ ቤት መጥታችሁ የተናገራችሁ መጥፎ comment የምትሰጡ በነገራችን ላይ እኔ ሪሞቭ አደርጋችኋለሁ ማለት ነው። ከቻላችሁ መልካም ነገር መኮመት፣ ካልቻላችሁ ደግሞ የተሰማችሁን ስሜት በአግባቡ ከዘለፋ በጸዳ መልኩ እንድትኮምቱ ነው የምፈልገው። አለዛ ደግሞ ያው ሪሞቭ የሚባል ነገር አለ ማለት ነው። በዩቱብ መንደር ሪሞቭ ማድረግ block ማድረግ ይቻላል ማለት ነው። ያው የቤቱ ባለቤት እስከሆንኩ ድረስ ማለት ነው። መቼስ ከቤታችሁ የማያስፈልጉ ቆሻሻዎች ጠርጋችሁ እንደምታወጡት እንደዛው ማድረግ ይቻላል ማለት ነው። Anyways ይላል ፈረንጅ፣ እጅግ በጣም ደስ ይላል። ዛሬ ደግሞ እንግዲህ በጣም ደስ በሚሊዮን ሁኔታ ፍቅሩን አክብሮቱን ገልጾ እንዳያችሁት ደስ የሚል የአንገት ሀብል ወርቅ ገዝቶላታል ማለት ነው። በጣም ነው ደስ የሚለው። የሰው ልጅ ሁሌም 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 ቢሆን የተነሳበትን የጀመረበትን መንገድ ያሳየውን ሰው መርሳት አለበት ብዬ አላስብም ማለት ነው። ምክንያቱም ለምለም እዚህ ጋር ትላንትና ቪዲዮ ላይ ተናግሬዋለሁ። ከስደት ተመልሳ ለእያንዳንዳቸው ለወንድሞቿ ተጨንቃ ብዙ ነገር ስራ በማሳየት ይህም ነገር እንዲሰሩ ዩቱብም ከህዝብ ጋር በማስተዋወቅ subscribe በማስደረግ ስልክ የሌላቸው ስልክ በመግዛት የሚያስፈልጋቸው ነገር በማድረግ ገንዘብ ከመስጠት ይልቅ ገንዘብ እንዴት ሰርቶ ማግኘት እንደሚችሉ በሚገባ አስተምራቸዋለች ማለት ነው። ያው ለምለም የተንቢ ለብዙዎቻችን በስደት ላለነው ብርታት፣ ጥንካሬ፣ ሀገር ገብተን ምን መስራት እንዴት መስራት እንዳለብን challenge ኦች ብዙ challenge ኦች አልፋለች። ያንን challenge ኦች እንዴት ማለፍ እንዳለብንም ጭምር ያስተማረች ጀግና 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 ጠንካራ ሴት ናት ማለት ነው፣ ከኢትዮጵያ ከገቡ YouTuber ኦች ማለት ነው። ዛሬ ደግሞ ላደረገችው ለድካሟ ምስጋና ስለተሰጣት እኔ እጅጉን በጣም ደስ ብሎኛል ማለት ነው። በጣም ደስ ብሎኛል፣ ይገባታልም። ምክንያቱም የሁላቸውም የአብርሽም የኤፍሬምም የነጺም የሁላቸውም መነሻ መሰረታቸው ናት እና ይገባታል ምስጋናውም። ያው commenter ኦች የምትሳደቡ የምታሽቃብጡ ማሽቃበጣችሁ መሳደባችሁን ቀጥሉበት። ግን የሰው ልጅ መልካም መናገር ካልቻለ ዝም ቢል እጅግ በጣም የተሻለና የተመረጠ ነው ማለት ነው። ምክንያቱም በእናንተ ንግግር በጣም ብዙ የሚሰናከል ከስር ገብቶ በጣም ብዙ የሚሰዳደብ ስለሚኖር ማለት ነው። ስለዚህ እኛ አንደበታችን መልካም ነገር መኮመት መልካም ነገር መጻፍ የማንችል ከሆነ ዝም ብለን እንለፍላለው ማለት ነው። እንደዚሁም ደግሞ ዛሬ እጅግ በጣም ደስ ይላል ማለት ነው። ኤፍሬምና አብሬሽ፣ ሩታ፣ ሙቤ እንግዲህ አባታችን በባለፈው አይታችኋቸዋል። ቤታቸው እንዲያልቅላቸው ምኞታቸው ነበረ። እንደዚሁም ደግሞ ታመው ነበረ እንዳያችሁት ሩታ፣ አብሪሽ፣ ሙቤ፣ ኤፍሬም ሆነው አዲስ አበባ ኤፍሬም የአብሪሽ መንትያ ማለት ነው። በነገራችን ላይ ያው የአብሪሽ ዩቱብ credit ሲሰጥ መንትያውም እንዳለበት እንዳትረሱ ማለት ነው። በዚህ አጋጣሚ ሆነው አዲስ አበባ ድረስ ሄደው ገንዘብ አሰባስበው እሳቸውን አሳክመዋቸዋል፣ ወደ ሚዲያ አቅርበው ማለት ነው። እነዚህ በጎነትን መልካምነትን እንጨምር፣ በጎነትን እናብዛላለው። እጅግ በጣም ደስ ብሎኛል። እሳቸው ወደ ጤናቸውም ተመልሰው ድነው እንደገና ደግሞ ለልጆቼ ይህን ማረፊያ ሰርቼ በጨረስኩላቸው ብለው ሲያስቡ ነበር። ያው ቤቱ ቆሞ ነበር እንዳያችሁት፣ ግርፍ አልተገረፈም፣ ቀለም አልተቀባም፣ በረንዳው ሊሾ አልተደረገም ነበረ ማለት ነው። ይህንም ደግሞ እና አብሪሽ ሩታም ሙቤም ተመላልሰው ደክመው ሌላውም ደግሞ ገንዘቡንም አውጥቶ እንደዚሁ ቤቱ አሳምረው አባታችንንም እጅግ እጅግ በጣም ደስ ብሏቸው ፈገግ ብለው ስቀው አየናቸው። ዛሬ ተሽሏቸው ድነውም ስቀውም አየናቸውና በጣም ነው ደስ የሚለው። በጣም ደስ ብሎኛል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ደግሞ ቀሪው ዘመዳቸው ቤቱ በደስታ የሚኖሩበት፣ ልጆቻቸውን አሳድገው የሚኩሉበት የሚዱሩበት ያድርግላቸው። የእውነት በጣም ደስ ይላል። የሰው ልጅ ታዋቂነቱን ለመልካም ነገር ተጠቅሞ፣ ታዋቂነቱ በመልካም መንገዶች ሄዶበት እንደዚህ ቀላል ነገር አይደለም። አንድ ሰው በህይወታችሁ ውስጥ አንድ ሰውን ማገዝ መቻል፣ በህይወታችሁ ውስጥ አንድ ሰውን ማስደሰት መቻል ማለት የእውነት ቀላል ነገር አይደለም። ቀላል የአእምሮ እረፍት አይሰማም። ከዚህ በፊት እንዳያችሁት እንደዚሁም የሌላ እናታችን ቤት ሰርተው ነበረ። እንደዚሁ ሩታ እንደገና ሙቤ አብሬሽ ማለት ነው። ከዚህ በፊትም ደግሞ በበፊቱ ቪዲዮ አይታችሁ ከሆነ ከእንትና ጋር ከፍቅር ጋር ሲሰሩ የነበረ ጊዜም የዛች የጎዳና ላይ የነበሩ ልጆች ህጻናት የእነሱን ቤት አፈላልገው ቤት እንድትገባ አድርገው ፍራሽ ገዝተው ቤት አንጥፈው ከፍቅር እንዳለች ጉሊት አስጀምረው ምናምን ነበረ ማለት ነው። እጅግ በጣም ደስ ይላል። የሰው ልጅ በታዋቂነቱ በሚያገኘው ነገር ተጠቅሞ እሱ ካለው ነገር አውጥቶ ሌሎቹም ደግሞ ካላቸው ነገር እንዲያወጡ አድርጎ እንደዚህ ለበጎ ዓላማ ለበጎ ስራ እንዲሳተፉ ማድረግ እጅግ በጣም ደስ የሚልና የአእምሮ እረፍት የሚሰጥ ነገር ነው ማለት ነው። አባታችን ዛሬ እንደዚህ ፈገግ ብለው ደስ ብሏቸው በማየቴ እኔ እጅግ በጣም ተደስቻለሁ። እንዳያችሁት ኬክ ነበረ፣ ያው አበባም እንትን አድርገው ቤቱን እንዲገቡበት ደስ እንዲላቸው አድርገዋል። በተቻላቸው በአቅማቸው ቤቱ በጣም ነው የሚያምረው። በጣም ነው የወደድኩት እኔ ራሱ ውስጡ ስፋቱ በደንብ ጽድት ተደርጎ ነው የተሰራው። በጣም ደስ ይላል። ያው እንደዚሁም ደግሞ ስጦታም ሰጥተዋቸዋል፣ የፎቶ ማለት ነው። አብሪሽ እና ሩታ እና እሳቸው አዲስ አበባ እንዳሉ ታክመው ወደ ቡታጀራ ከመመለሳቸው በፊት ያለ ፎቶ ነው ማለት ነው። እዚህ ጋር ያላመጣሁትም ከተከፈተ በኋላ ስጦታው ያ ነው። ያው የአብርሽ ቤት ሄዳችሁ ታይታላችሁ ብዬ አስባለሁ፣ እዛም ስለምትሄዱ ማለት ነው። እጅግ በጣም ደስ ይላል። ማለት እነሱ ያላቸው እውቅናቸውን ተጠቀሙ፣ ሌሎቹ ደግሞ ገንዘባቸውን ገንዘብ ማውጣት መስጠት የሚችሉ ደግሞ ገንዘባቸውን ሰጡ። አንድ ሰው አንድ አባት እስከ ልጆቹ እስከ ባለቤታቸው ማስደሰት ተቻለ ማለት ነው። እንደዚህ መልካም ነገሮች መስራት እጅግ በጣም ያስደስታል፣ ደስ ይላል ማለት ነው። እና አብርሽም እነ ኤፍሬምም እነ ሙቤም ሩታም እግዚአብሔር አምላክ ዘመናቸውን ይባርክላቸው፣ ጉልበታቸውን ይባርክላቸው። ቸሩ መድኃኔዓለም ከክፉ ነገር ሁሉ ይጠብቃቸው። እንደዚሁም ገንዘባቸው አውጥታችሁ የሰጣችሁ እንዲታከሙ ቤታቸው እንደዚህ እንዲያምር እንዲስቁ ፈገግ እንዲሉ ላረጋችሁ በሙሉ በገንዘብ ላወጣችሁ ደግሞ እግዚአብሔር አምላክ ቤታችሁ በበረከት በረዴት ይሙላ። ዘመናችሁ ሙሉ በደስታ ኑሩ፣ በፍቅር ኑሩ፣ በሰላም ኑሩ። እጅግ በጣም ደስ ይላል። ለሁላችንም መልካም ልቦና ይስጠን። በጎ የምናደርግበት በጎ የምናስብበት ልቦና ይስጠን። እንደዚህ ቅን ልብ ይስጠን። ባገኘነው ላይ ለሰዎች ለማካፈል ለሰዎች ለመድረስ በእውቅናችን፣ በጉልበታችን፣ በገንዘባችን ሰዎችን የምናግዝበት የታመሙን የተቸገሩን የምናግዝበት ንጹሕ ልቦና ይስጠን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት እግዚአብሔር የመረጣት እግዚአብሔር።